The Magic፣ ኃያሉ ምስጢር፣ ምትሃት። ይህ መጽሐፍ የታላቁ ምስጢር The Secret ሦስተኛው ምዕራፍ ነው። የዚህን መጽሐፍ የመጀመሪያው ምዕራፍ ታላቁ ምስጢር The Secret እንዲሁም ሁለተኛው ምዕራፍ ታላቁ ኃይል The Power ን በዚህ የብራና ገጽ YouTube channel ላይ ያገኙታል። The Magic፣ ኃያሉ ምስጢር፣ ደራሲ ሮንዳ ባይርን፣ ተራኪ ተስፋጽዮን ዳንኤል። ስምንተኛው ቀን፣ ተአምራዊው ግብዓት። ጋዜጠኛና ነጋዴው ካሜሮን አመስጋኝ ልብ ሁሌም ደስተኛ ነው ይለናል። ምግብ ከመብላት በፊት ምስጋና ማቅረብ ከጥንት ግብፃውያን ዘመን ጀምሮ የነበረ ልማድ ነው። በ21ኛው እረፍት አልባ ክፍለ ዘመን ከምግብ በፊት ለማመስገን ጊዜ መውሰድ ከቀረ ሰነባብቷል። ነገር ግን መብላትና መጠጣትን እንደ ማመስገኛ መንገድ መጠቀም በሕይወት ውስጥ ያለውን ተአምር ያበዛዋል። በጣም ተርበህ ማሰብ ተስኖ እግሮችህ መራመድ አቅቷቸው ምናልባትም መንዘፍዘፍ የጀመርክበት ጊዜ ካለ ልታስታውሰው ሞክር እስኪ። ይህ ሁሉ ነገር የሚከሰተው ለጥቂት ሰዓታት ምግብ ሳይበሉ በመቆየት ነው። ለመኖር ለማሰብም ሆነ መልካም ስሜት እንዲኖርህ ምግብ ያስፈልግሃል። ስለዚህ ስለ ምግብ ማመስገን በእጅጉ የተገባ ነው። ለምግብ የበለጠ ምስጋና እንዲሰማ አንተን ምግብ ለማብላት የሚሳተፉ ሰዎችን ለአፍታ አስባቸው። አንተ ትኩስ ፍራፍሬ እንድትመገብ አብቃዮቹ መጀመሪያ ፍሬውን መትከል፣ ያለማቋረጥ ውሃ ማጠጣት፣ ለመለቀም እስኪደርሱ ድረስ በርትቶ መንከባከብ አስፈልጓቸዋል። ከዚያም ለቃሚዎች፣ አሻጊዎች የሚያከፋፍሉት፣ ቀን ከሌት ይዘውት የሚጓጓዙት፣ ሁሉም ከዓመት ዓመት ተሰናስነው ያለማቋረጥ የሚሰሩት አንተ ትኩስ ፍራፍሬና አትክልት መመገብ እንድትችል ነው። ስጋ፣ አሳ፣ ወተት፣ ቡና፣ ሻይ፣ የሚታሸጉ ምግቦችን ሁሉ አቅራቢዎችና አምራቾች ሌት ተቀን የሚሰሩት እኛን ለመመገብ ነው። ምግባችንን የማዘጋጀትን አጠቃላይ ሂደቱን ስትመለከተው በጣም የሚያስገርምና እጅግ ብዙ ሰዎችን የሚያሳትፍ መሆኑ ያስደንቅሃል። ምግብ ስጦታ ነው፣ የተፈጥሮ ስጦታ። ምክንያቱም ተፈጥሮ አፈሩን፣ ንጥረ ነገሮችንና ውሃውን ባትሰጠን ኖሮ ምግብ ማብቀል አንችልም ነበረ። ያለ ውሃ ምግብ፣ አትክልት፣ እንስሳት ወይንም የሰው ሕይወት አይኖሩም። ውሃ ምግባችንን ለማብሰል፣ ምግባችንን ለማብቀል፣ የአትክልት ቦታችንን ለመንከባከብ፣ ሰውነታችንን ለመታጠብ፣ ተንቀሳቃሽ ነገሮችን ሁሉ ጉዟቸውን ለማስቀጠል፣ ለሆስፒታሎች፣ ለነዳጅ፣ ማዕድናትን ለማውጣት፣ ለማምረቻ ፋብሪካዎች፣ መንገድ ለመስራት፣ ፕላስቲክ ወይንም ጠርሙስ ለመስራት፣ ቤታችንንም ሆነ ማንኛውንም ሕንፃ ለመገንባት ያስፈልገናል። ሰውነታችንን በሕይወት የሚያቆየውም ውሃ ነው። ውሃ፣ የሚያስደንቀው ውሃ። የቅሪተ አካል ተመራማሪና የተፈጥሮ ሳይንስ ጸሐፊ የሆነው ሎሬን ኤስሌይ በዚህ ፕላኔት ላይ ተአምር ካለ በውሃ ውስጥ ነው ይለናል። ያለ ምግብና ውሃ ምን ይውጠን ነበር? በቀላሉ በዚህ አንገኝም ነበረ። ቤተሰቦቻችንና ጓደኞቻችንም አይኖሩም። ዛሬም ሆነ ነገ አይኖሩም። ነገር ግን በምግብና ውሃ አማካይነት በዚች አስደናቂ ፕላኔት በጋራ ከፈተናና በሐሴት እንኖራለን። ከመብላትና ከመጠጣት በፊት አመሰግናለሁ ማለት ስለ ምግብና ውሃ ተአምር ምስጋና የምታቀርብበት ቀላሉ መንገድ ነው። አስደናቂው ነገር ስለ ምግብና ውሃ ምስጋና ስታቀርብ የምትለውጠው ያንተን ሕይወት ብቻ አይደለም። ምስጋና በዓለም ላይ ተጽዕኖ አለው።
በርካታ ሰዎች ስለ ምግብና መጠጥ ምስጋና ቢያቀርቡ የሚራቡና የሚጠሙ ሰዎችን ያግዛቸዋል። በመሳሳብ ሕግና በኒውተን የተግባርና ምላሽ ሕግ መሠረት ድምር ምስጋናው የምድራችንን የውሃና ምግብ እጥረት የሚቀርፉ ክስተቶችን ማምጣት አለበት። በተጨማሪም ለውሃና ምግብ የሚኖርህ ምስጋና በሕይወት ውስጥ ያለውን ተአምር ያስቀጥለዋል። በዙሪያ ባሉትና በምትወዳቸው ነገሮች ላይ ሁሉ ወርቃማ ተጽዕኖ ያሳድራል። በጥንት ጊዜ ሰዎች ምግብና መጠጣቸውን ሲባርኩት ሊባርኩ የሚፈልጉትን ነገር ሁሉ እንደሚያጠራላቸው ያምኑ ነበረም። በቅርብ ጊዜያት የኳንተም ፊዚክስ ምርምሮችንም ለምሳሌ የተመልካች ተጽዕኖ observer effect ስንመለከት የጥንት ሰዎች ምናልባትም ትክክል እንደነበሩ እናስባለን። የተመልካች ተጽዕኖ observer effect የሚናገረው ማንኛውም ተመልካች በሚመለከተው ነገር ላይ ተጽዕኖ እንደሚያሳድር ነው። ስለዚህ ምግቦችና መጠጦች ላይ የምስጋና ትኩረት ስታደርግ ወደ ሰውነት ሲገቡ ዋናው ተግባራቸው ያንተን ደህንነት ማስጠበቅ ይሆናል። የምስጋናን ተአምር በምግብና መጠጦች ዘንድ ለመመልከት አንደኛው መንገድ የምትበላና የምትጠጣውን ማጣጣም ነው። ስታጣጥማቸው እያመሰገንካቸው፣ እያደነቅካቸው ነው። በሚቀጥለው ስትበላ ወይንም ስትጠጣ መሃል ላይ ቆም በልና ጉርሻ ያለውን ጣዕም አጣጥመው። ትኩረትህን በጣዕሙ ላይ ስታደርግ ደስ የሚል ስሜት እንደሚያድርብህ፣ ትኩረትን ስትተው ደግሞ የደስታ መጠኑ እንደሚቀንስ ታስተውላለህ። ጣዕሙን የሚያሳድገው ያንተ የትኩረትና የምስጋና ኃይል ነው። ዛሬ ምንም ነገር ከመብላትህ ወይንም ከመጠጣትህ በፊት ውሃን ጨምሮ የምትበላውን ወይንም የምትጠጣውን ነገር ለአፍታ ተመልከተውና በአእምሮ ወይንም ቃሉን አውጥተህ አመሰግናለሁ በል። ከቻልክም የምትመገበውን ነገር ጉንጭህ ላይ አቆይተህ አጣጥመው። ደስታህን ከመጨመሩም በላይ የምስጋና ስሜትህን ያሳድግልሃል። ወይንም እኔ የምስጋና ስሜቴን ለማሳደግ የምጠቀምበትን መንገድ ልትሞክረው ትችላለህ። አመሰግናለሁ የሚለውን ተአምራዊ ቃል ስናገር ጣቶቼን ልክ ተአምራዊ አቧራ እንደሚበትን ሰው በምግቡ ወይንም መጠጡ ላይ አወራጭና ተአምራዊውን አቧራ ያረፈበትን ነገር ሁሉ እንደሚያነጻ አልማለሁ። ይህንን ማድረጌ ምስጋና ተአምራዊ ግብዓት እንደሆነና በምበላውና በምጠጣው ነገር ላይ ሁሉ ልጨምረው እንደሚገባ እንድረዳ አድርጎኛል። ውጤታማ መስሎ ከታየ በምግብና በመጠጥ ላይ ሁሉ ተአምራዊውን አቧራ በጥብጠህ እንደምትጨምርበት በማሰብ እጅህን ማንቀሳቀስ ትችላለህ። በቀን ውስጥ አመሰግናለሁ ሳትል የበላህበት ጊዜ ትዝ ካለ ወዲያው እንዳስታወስከው አይኖችህን ጨፍነህ ምግቡን ወይንም መጠጡን ከመውሰድ በፊት ወደ ነበሩት የመጨረሻ ሰኮንዶች በምናብህ ተመለስና አመሰግናለሁ በል። በቀን ውስጥ ለብዙ ጊዜ ሳታመሰግን መብላት ወይንም መጠጣትህን ካስታወስክ ልምምዱን ነገም ድገመው። በምስጋና ግንባታ ሂደት አንድም ቀን ቢሆን ሊያመልጥህ አይገባም። ሕልሞች የሚወሰኑት በእርሱ ነውና። ምግብና መጠጥን ለመሳሰሉ ቀላል ለሚባሉ ነገሮች ምስጋና መስጠት የምስጋና ጥልቅ መግለጫ መንገድ በመሆኑ እዚያ የስሜት ደረጃ ላይ ስትደርስ ተአምሩ ሲፈጸም ታያለህ። ዘጠነኛው ቀን የገንዘብ ማግኔት። ሉተራዊ ፓስተር ዳይትሪች ቦንሆፈር ሕይወት የምትበለጽገው በምስጋና ብቻ ነው ይለናል። ምስጋና ሀብት፣ ምሬት ደግሞ ድህነት ነው። ይህ ለጤና፣ ሥራ፣ ግንኙነቶች ወይንም ገንዘብህ በአጠቃላይ በሕይወትህ ሙሉ የሚሠራ ወርቃማ ሕግ ነው። ያለህ ገንዘብ ትንሽ ሆኖ ሳለ ስላለህ ገንዘብ ካመሰገንክ ተጨማሪ ይሰጥሃል። ስለ ገንዘብ አብዝተህ ባማረርክ መጠን ደግሞ ይበልጥ ድሃ እየሆንክ ትሄዳለህ። የዛሬ ተአምራዊ ልምምድ በርካቶች ስለ ገንዘብ ከሚያማርሩባቸው ቀዳሚ ምክንያቶች አንዱን ወደ ምስጋና ሂደትነት የሚቀይር በመሆኑ የገንዘብ ሁኔታን በሁለት እጥፍ የሚቀይረው ነው። ድሃ የሚያደርግህን ምሬትህን ሀብታም በሚያደርግህ ምስጋና ትተካዋለህ። ብዙ ሰዎች ስለ ገንዘብ ማማረራቸውን አይገነዘቡትም። ነገር ግን በሕይወታቸው ውስጥ የገንዘብ እጥረት እስካለ ድረስ ሳያውቁት ያማርራሉ ማለት ነው። ምሬት በሐሳብም ሆነ በንግግርም የሚፈጸም ነገር በመሆኑ ብዙ ሰዎች አእምሯቸው ውስጥ የሚፈጸመውን ነገር ብዙም ትኩረት አይሰጡትም። ማንኛውም ገንዘብ ነክ የማማረር፣ የቅናት ወይንም የጭንቀት ስሜቶች በሙሉ ድህነትን በመፍጠር ላይ ናቸው። ትልቁ ምሬት የሚፈጸመው ደግሞ ገንዘብ መክፈል ሲኖርብን ነው። በቂ ገንዘብ ከሌለ ክፍያዎችን መፈጸም እጅግ አስቸጋሪ ነገር ሊሆንብህ ይችላል። ካለህ ገንዘብ በላይ የተቆለሉ ክፍያዎች ያሉ መስሎ ይሰማሃል። ይሁንና ስለ ክፍያዎች ማማረርን ከቀጠልክ ስለ ገንዘብ እያማረርክ በመሆኑ ምሬት በድህነት ውስጥ ያቆይሃል። በቂ ገንዘብ በሌለህ ጊዜ ልታደርገው የሚከብድህ አንድ ነገር ቢኖር በክፍያዎች መደሰት ነው። ይሁን እንጂ በሕይወትህ ተጨማሪ ገንዘብ እንድታገኝ ማድረግ የሚገባ አንድ ነገርም እርሱ ነው። የበለጸገ ኑሮ እንዲኖርህ ከገንዘብ ጋር ለተያያዙ ነገሮች ሁሉ ምስጋና ማቅረብ አለብህ። በክፍያዎች መማረር ምስጋና አይደለም። ማድረግ የሚገባ የዚህ ተቃራኒ የሆነውን ክፍያ የሚያስከፍሉ ሰዎች ስለሚሰጡ አገልግሎት ማመስገን ነው። ለመስራት ቀላል ሆኖ በገንዘብ ላይ የሚያመጣው ለውጥ ግን የገዘፈ ነው። በቀጥታ የገንዘብ ማግኔት ትሆናለህ። ስለ አንድ ክፍያ ለማመስገን በምትከፍለው ገንዘብ የተሰጠን መልካም አገልግሎትና ያገኘውን ጥቅም አስብ። የቤት ኪራይ ክፍያ ከሆነ የምትኖርበት ቤት የሚሰጥህን አገልግሎት አስታውስ። የሚከራዩ ቤቶች ባይኖሩ ኖሮስ ብዙዎቻችን ጎዳና ላይ ነበረ የምንኖረው። ስለዚህ አከራዮችህን አመስግን፣ ምክንያቱም ቤት ሰርተው መኖር እንድትችል አድርገውሃልና። የምትከፍለው የኤሌክትሪክ ክፍያ ከሆነ ስለምታሞቅና ስለምታቀዘቅዛቸው ነገሮች፣ ስለምታበስላቸው ምግቦች አስብ። የስልክ ወይንም የኢንተርኔት ክፍያ ከሆነ ደግሞ ሰዎችን ሁሉ በአካል እያገኙ ማዋራት ምን ያህል ከባድ ይሆንብህ እንደነበር ልብ በል። ለምን ያህል ጊዜያት ጓደኞች ጋር እንደደወልክ፣ ለስንት ሰው ኢሜል እንደላክ፣ ይህንንም ማድረግ የቻልከው ድርጅቱ በሰጠ አገልግሎት መሆኑን አስብ። እነዚህ ሁሉ አገልግሎቶች በጣም አስፈላጊ በመሆናቸው ይልቁንም ድርጅቱ አንተን አምኖ እንድትጠቀም ስላደረገ ምስጋና አቅርብ። የምስጋናን ተአምራዊ ኃይል ካወቅኩበት ጊዜ ጀምሮ በእያንዳንዱ የክፍያ ደረሰኝ ላይ አመሰግናለሁ፣ ተከፍሏል የሚል ጽሑፍ አሰፍራለሁ። በአንዱ ላይ እንኳን ሳልጽፍ ቀርቼ አላውቅም። መጀመሪያ አካባቢ የምከፍለው ገንዘብ ባልነበሩኝ ጊዜያት የክፍያ መጠየቂያዎቹ ላይ ስለ ገንዘቡ አመሰግናለሁ ብዬ በመጻፍ የምስጋናን ኃይል እጠቀምና ገንዘቡን አግኝቼ ስከፍል አመሰግናለሁ ተከፍሏል የሚል እጨምርበታለሁ። ዛሬ አንተም ይህንኑ ትሰራለህ። ክፍያ ያልፈጸምክባቸውን ደረሰኞች በሙሉ አውጣና ስለ ገንዘቡ አመሰግናለሁ ብለህ ጻፍባቸው። ከዚያም የምትከፍለውን ገንዘብ በማግኘት ደስ ተሰኝ። የምትከፍለው ገንዘብ ቢኖርህም ባይኖርህም። ቀጥሎ የከፈልክባቸውን 10 ደረሰኞች ፈልግና እያንዳንዱ ላይ አመሰግናለሁ ተከፍሏል እያልክ ጻፍባቸው። በምትጽፍበት ወቅት ገንዘቡን አግኝተህ በመክፈልህ የምስጋና ስሜት ይኑርህ። ለክፍያዎች የበለጠ ምስጋና በሰጠህ መጠን የበለጠ ገንዘብ እንደ ማግኔት ትስባለህ። ከዛሬ ጀምሮ ይህንን ልምምድ የሁልጊዜ ተግባር ልታደርገው ትችላለህ። ማንኛውንም ክፍያ በፈጸምክ ቁጥር ደረሰኙ ላይ አመሰግናለሁ ተከፍሏል እያልክ እያሰፈርክ ስላገኘው አገልግሎት አስብ። የምትከፍለው ገንዘብ ሳይኖርህ ደግሞ ከእውነተኛ የምስጋና ስሜት ጋር ስለ ገንዘቡ አመሰግናለሁ የሚለውን ጻፍ።
ስለከፈልከው ገንዘብ ምስጋና ማቅረብ ተጨማሪ እንደምታገኝ ማረጋገጫ ይሰጥሃል። ምስጋና ልክ ከገንዘብህ ጋር እንደተያያዘ የወርቅ ክር ነው። የምታወጣው ገንዘብ ተመልሶ ወደ አንተ ይመጣል። አንዳንዴ ያወጣውን ያህል፣ አንዳንዴ 10 እጥፍ፣ አንዳንዴ 100 እጥፍ ሆኖ የምትቀበለው የገንዘብ መጠን የሚወሰነው በሰጠው ምስጋና ልክ ነው። የ50 ብር ክፍያን ከበርካታ ምስጋና ጋር መክፈል ብዙ መቶ ብሮችን መልሰህ እንድታገኝ ሊያደርግህ ይችላል። 10ኛው ቀን፣ ተአምራዊውን አቧራ ለሁሉም። የካቶሊክ ጳጳስና የሥነ መለኮት ሰው የሆኑት ቅዱስ አምብሮስ ከማመስገን የሚቀድም ምንም አጣዳፊ ኃላፊነት የለም ይላሉ። ጥንታዊ መንፈሳዊ አስተምህሮች በሙሉ ልባችን ለሌላ ሰው የሰጠነው ነገር በመቶዎች እጥፍ ሆኖ ይመለስልናል ይላሉ። ስለዚህ ሰዎች ለሰጡን ማንኛውም ነገር ማመስገን አስቸኳይ ብቻ ሳይሆን ለሕይወታችን እጅግ አስፈላጊም ነው። ምስጋና ከፍተኛ ጉልበት ያለው ኃይል በመሆኑ ወደምትመራው ሁሉ ይሄዳል። የምስጋናን ኃይል እንደ ተአምራዊ አቧራ ብትቆጥረው ሰዎች ስላደረጉልህ ነገር ስታመሰግናቸው ተአምራዊውን አቧራ እየበተንክባቸው እንደሆነ አድርገህ ተመልክተው። በዛ ተአምራዊ አቧራ ውስጥ ያለው አዎንታዊ ኃይል በደረሰበት ቦታ ሁሉ ለውጥ ያመጣል። አብዛኞቻችን በየቀኑ ከበርካታ ሰዎች ጋር እንገናኛለን። በስልክ፣ በኢሜል፣ ሥራ ቦታ፣ በአካል፣ ሱቅ ውስጥ፣ አሳንሰር ላይ፣ ምግብ ቤት ውስጥ፣ አውቶቡስ ወይንም ታክሲ ውስጥ ወዘተ። በርካቶቹ ደግሞ ከእኛ ምስጋና የሚገባቸው ናቸው። ምክንያቱም ከእነርሱ አንዳች ነገር እየተቀበልን ነው። በቀን ውስጥ የምታገኛቸውን ሰዎች አስባቸው እስኪ። ሱቅ ውስጥ፣ ሆቴል ውስጥ፣ አውቶቡስ ላይ፣ ጽዳት ሰራተኞች፣ የሥራ ባልደረቦች፣ አብዛኛዎቹ አንተን ለማገልገል ራሳቸውን የሚሰጡ ናቸው። እናም አገልግሎታቸውን እየተቀበልክ ነው። አመሰግናለሁ ካላልካቸው ምስጋና እየሰጠ ባለመሆኑ መልካም ነገሮች ወደ ሕይወትህ እንዳይመጡ እያገድካቸው ነው። እስኪ የመጓጓዣ መንገዶቻችንን፣ የኤሌክትሪክ፣ የጋዝ፣ የውሃ መስመሮችን የሚጠግኑ ሰዎችን አስባቸው። ዓለማችንን የሚያጸዷትን ሰዎች አስባቸው። መንገዶችን፣ መጸዳጃ ቤቶችን፣ አውቶቡሶችን፣ አውሮፕላኖችን፣ ሆስፒታሎችን፣ ምግብ ቤቶች፣ ሱፐርማርኬቶች እና ሕንፃዎችን የሚያጸዱትን ሁሉ አንድ በአንድ አግኝተህ አመሰግናለሁ ልትላቸው ባትችል፣ በሚቀጥለው አንዳቸውን ስታገኝ በውስጥህ አመሰግናለሁ ብለህ ተአምራዊውን አቧራ ልትበትንባቸው ትችላለህ። ደግሞም የጸዳ ወንበርህ ላይ ስትቀመጥ ወይንም ጽዱ መንገድ ላይ ስትንሸራሸር ምስጋና አቅርብ። ሻይ ቤት ወይንም ምግብ ቤት ውስጥ ስትሆን የሚያስተናግዱን ሰዎች ከአመሰግናለሁ ጋር ተአምራዊውን አቧራ በትንባቸው። ጠረጴዛውን መወልወል፣ ሜኑ ማቀበል፣ ትዕዛዝን መቀበል፣ ብርጭቆን በውሃ መሙላት፣ ምግብህን ማቅረብ፣ የክፍያ ደረሰኝ ማቅረብ ወይንም መልስ መስጠት የመሳሰሉ አገልግሎቶች ሲሰጡ ለእያንዳንዱ አመሰግናለሁ ማለትን አትርሳ። በአውሮፕላን እየሄድክ ከሆነ ፈትሸው ለሚያስገቡ፣ ትኬትን ለሚቆጣጠሩ፣ ለሚያስተናግዱ፣ አውሮፕላኑን ለሚያበሩት ምስጋና መስጠትና ተአምራዊውን አቧራ መርጨት አስታውስ። በበረራ ወቅትም አስተናጋጆቹ አገልግሎት በሰጡ ቁጥር አመስግን። ምግብና መጠጥ ማቅረብ፣ ሳህንን ማንሳት አገልግሎት ናቸው። አብረሃቸው ስለበረርክ አየር መንገዱ፣ ካፒቴኑ፣ አስተናጋጆቹ ያመሰግኑሃል። አንተም አውሮፕላኑን ለቀህ ስትሄድ መልሰህ አመስግናቸው። ምክንያቱም መብረር መቻል በራሱ ተአምር ነውና። በሥራ ቦታ የሚያግዙን በሙሉ አመስግን። እንግዳ ተቀባዮች፣ ገንዘብ ከፋዮች፣ ጽዳት ሠራተኞች፣ የደንበኞች አገልግሎት ክፍል ወይንም ሌሎች ባልደረቦችህን ሊሆን ይችላል። ሁሉንም ከምስጋና ጋር ተአምራዊ አቧራ በትንባቸው። ሁሉም አንተን በማገልገል ላይ በመሆናቸው በምላሹ ከአንተ የማይቋረጥ ምስጋና ይገባቸዋል። አስተናጋጆችና የመጋዘን ሰራተኞች ሰዎችን ለማገልገል በርትተው ነው የሚሰሩት። የመረጡት ሰዎችን የማገልገል ሥራ በመሆኑ ምስጋና የሌላቸውን ሰዎች ጨምሮ ብዙ አይነት አመል ካላቸው ሰዎች ጋር ይገናኛሉ። ካሁን በኋላ ሰዎች ሲያስተናግዱ ያስተናገደ ሰው በቤተሰቦቹ ዘንድ በፍቅር የሚወደድ፣ ለእህት ወንድሞቹ የማይተካ ወይንም የቤተሰብና ልጆች ወላጅ፣ በፍቅረኛው እጅጉን የሚወደድ መሆኑን አስታውስ። እናም ትሕትናና ትዕግስት ልታሳያቸው ይገባል። አንዳንዴ የሚገላምጥህ ወይንም ተገቢውን አገልግሎት የማይሰጥህ አስተናጋጅ ሊያጋጥምህ ይችላል። በእንደዚህ አይነቱ ጊዜ ማመስገን አስቸጋሪ ይሆንብሃል። ነገር ግን ያንተ ምስጋና በሌሎች ሰዎች ማንነት ላይ መወሰን የለበትም። ሁኔታው ምንም ቢሆን አመስጋኝነትን ነው መምረጥ ያለብህ። በምንም ሁኔታ ውስጥ የሕይወትን ተአምር ምረጥ። ሰዎቹን ስታገኛቸው በምን አይነት አስቸጋሪ ሁኔታ ውስጥ እያለፉ እንደሆነ የምታውቀው ነገር የለም። ሕመም እየተሰማቸው፣ የሚወዱትን አጥተው፣ ትዳራቸው ፈርሶ ወይንም በሕይወታቸው ወሳኝ የሚባል ጊዜ ላይ ሊሆኑ ይችላሉ። በዕለቱ ካጋጠማቸው ነገሮች ሁሉ ተአምራዊ ያንተ ትሕትናና የምስጋና ሊሆን ይችላል። ታላቁ ፈላስፋ የአሌክሳንድሪያ ፊሎ የምታገኛቸው ሰዎች ሁሉ ከባድ ትግል ላይ በመሆናቸው ትሑት ሁን ይለናል። በስልክ አንድን ሰው የምታመሰግን ከሆነ አመሰግናለሁ ብቻ አትበል። የምታመሰግንበትን ምክንያት ጭምር ግለጽ። ለምሳሌ ስለ እርዳታው አመሰግናለሁ፣ ለእኔ ብለህ የራስን ጥቅም በመተውህ አመሰግናለሁ፣ በርከት ያለ ጊዜን ስለሰጠኝ አመሰግናለሁ፣ ችግሬን ስላቃለልክልኝ አመሰግናለሁ፣ በጣም ደስ ብሎኛል። ይህችን ቀላል ነገር ስታደርግ ሌሎች ሰዎች በሚሰጡ ምላሽ በእጅጉ ትገረማለህ። ምክንያቱም ምስጋና ከልብ መሆኑን ይገነዘቡታል። ሰዎችን በአካል አግኝተህ ስታመሰግን ፊታቸውን እያየህ ይሁን። በቀጥታ ወደ እነርሱ የማትመለከት ከሆነ ምስጋናንም ሆነ ተአምራዊውን አቧራ አይቀበሉትም። መሬት መሬት እያየ ወደ አየሩ ዞረ ወይንም በስልክ አመሰግናለሁ የምትል ከሆነ ሌሎችንም ሰዎች የምትረዳበትንና ያንተንም ሕይወት የምትቀይርበትን አጋጣሚ እያበላሸው ነው። ምክንያቱም በዚህ አይነት መልኩ አመሰግናለሁ ስትል ከምርህ አይደለም። የዛሬ 2 ዓመት አካባቢ ለእህቴ ስጦታ ለመግዛት አንድ ሱቅ ውስጥ ነበርኩኝ። አስተናጋጇ የምፈልገውን በጥሞና ካደመጠች በኋላ ልክ ስጦታው ለእህቷ እንደሆነ ሁሉ ትክክለኛውን ስጦታ ፈልጋ አገኘችልኝ። አስተናጋጇ ስጦታውን ጠቅልላ ስታቀብለኝ ስልኬ ጠራ። ስልኩን እያወራው በሩ ጋር ስደርስ የሆነ የሚቆረቁር ስሜት አደረብኝ። ወዲያውኑ ወደ አስተናጋጇ ተመልሼ አመሰገንኳት። በማመስገን ብቻ ሳልወሰን ለምን እንዳመሰገንኳትና ያደረገችልኝን ነገር ሁሉ እንዳስደሰተኝ ነገርኳት። በምስጋና ተአምራዊ አቧራ አጠብኳት። አይኖቿ በእንባ ተሞሉ። የፈገግታዋ ልክም ወሰን አልነበረውም። ማንኛውም ግብር ሁሌም እኩያ ምላሽ አለው። አመሰግናለሁ ስትል ከልብህ ከሆነ ያመሰገንከው ሰው ምስጋናው ይሰማዋል። በዚህም የሌላኛውን ሰው ስሜት ወደ መልካምነት ከመቀየር በተጨማሪ ምስጋና አንተንም ሊገለጥ በማይችል ደስታ ይሞላሃል። ያን ቀን ከሱቁ ስወጣ በአስደናቂ ደስታ ተዘፍቄ ነበረ። ተአምራዊን አቧራ የምጠቀመው ላገለገሉኝ ሰዎች ብቻ አይደለም። በሁሉም አጋጣሚዎች እጠቀምበታለሁ። ልጄን ወደ ቤቷ ልሸኛት ቻው ስላት በሰላም ቤት ስለምትደርስ አመስግኜ በእርሷና በመኪናዋ ላይ ተአምራዊን አቧራ እንደምረጭ አይነት ጣቶቼን አንቀሳቅሳለሁ። አንዳንዴ አዲስ ስራ ከመጀመሬ በፊት ኮምፒውተሬ ላይ ተአምራዊ አቧራ እበትናለሁ። አንዳንዴም በጣም የምፈልገውን ዕቃ ልገዛ ወደ ሱቅ ስሄድ ከፊት ለፊቴ አቧራውን እበትናለሁ። ልጄም በምትነዳበት ወቅት ትጠቀምበታለች። የተጨናነቀ አሽከርካሪ ካየች ተአምራዊውን አቧራ በጣቶቿ ትበትንበታለች። ዛሬ አገልግሎት በሰጠው ሰዎችና አጋጣሚውን ባገኘ ጊዜ ሁሉ ከምስጋና ጋር ጣቶችህ የምስጋናን ተአምራዊ አቧራ እንዲበትኑት አድርግ። ቢያንስ ዛሬ ተጠቃሚ ያደረጉን 10 ሰዎች አመስግን። ሰዎችን የግድ በአካል አግኝተህ ማመስገን አይጠበቅብህም። ያገለገሉን ሰዎች በአእምሮ ማመስገን ትችላለህ። ተአምራዊ አቧራ ይደርሳቸዋል። ለምሳሌ በአእምሮ የሚከተለውን በል። መንገዶች ንጹሕ እንዲሆኑ በሌሊት ተነስተው ዘወትር የሚለፉትን የጽዳት ሰራተኞች አመሰግናለሁ። ለዚህ አገልግሎት ምስጋና ማቅረብ እንዳለብኝ አስቤው አላውቅም ነበረ። እጅግ በጣም አድርጌ አመሰግናቸዋለሁ። በመጨረሻ ላይ 10 ሰዎችን ማመስገንህንና ተአምራዊውን አቧራ መርጨትህን እንድታውቀው ምስጋና የምትሰጣቸውን ሰዎች ቁጠራቸው። ተአምራዊውን አቧራ ስትበትን በሰዎቹ ላይ ሲያርፍ መሳል ከቻልክ የምስጋና ኃይል ማየት እየቻልክ ነው። ይህ ምስል የምስጋና ኃይል በእርግጥም በሰዎች ላይ አርፎ ሕይወታቸውን እንደሚቀይር ለማመን ያግዝሃል። ሌሎች ላይ ተአምራዊውን አቧራ በበተንክ ጊዜ ሁሉ ወደ አንተም ሕይወት ተመልሶ ይመጣል። ዛሬ ቤት ውስጥ የምትውል ከሆነ ወረቀት ይዘህ ወይንም ኮምፒውተር ላይ ቁጭ በልና አንተን ለማገልገል ሲሉ የራሳቸውን ጥቅም የተው ሰዎችንና አጋጣሚዎችን ለማስታወስ ሞክር። አገልግሎት የሰጡህን 10 ሰዎች ዝርዝርና ለእያንዳንዳቸው አመሰግናለሁ እያልክ ተአምራዊ አቧራውን ላክላቸው። 11ኛው ቀን ተአምራዊ ጠዋት። ሮማዊው ንጉሠ ነገሥት ማርከስ አውረሊየስ ጠዋት ስትነቃ መኖር፣ ማሰብ፣ መደሰትና ማፍቀር አስደናቂ ጸጋዎች መሆናቸውን አስብ ይለናል። ቀንህ በታምራት የተሞላ እንዲሆን ለማስቻል ቀላሉ መንገድ ጠዋትህን በምስጋና መሙላት ነው። ምስጋናና ጠዋትህን የዘወትር ተጓዳኞች ስታደርጋቸው ቀኑን ሙሉ ተአምሩ ሲሰማህና ስትጠቀምበት ትውላለህ። እያንዳንዱ ጠዋት ምስጋናን ለማቅረብ በአጋጣሚዎች የተሞላ ነው። ደግሞም የሚወስድብህ ተጨማሪ ጊዜ አይኖርም። ምክንያቱም ሌላ ማንኛውንም ነገር እየሰራህ ልታደርገው የምትችለው ነገር ነው። የቀን ውሎውን ሳታስበው አሉታዊ ሐሳቦችን እያሰላሰልክ ራስን የምትጎዳባቸውን ሂደቶች አብዝቶ የያዘ በመሆኑ ጠዋትህን በምስጋና መሙላት መልካም አማራጭህ ነው። አእምሮህ ምስጋና የምታቀርብባቸውን ነገሮች በመፈለግ ከተጠመደ አሉታዊ ሐሳቦች ቦታ አይኖራቸውም። ከዚህ ልምምድ በኋላ ቀንህን የምትጀምረው ይበልጥ ደስተኛና ቀንህ ያማረ እንደሚሆን በመተማመን ነው። ዓይንህ እያየ ተአምራት የሚከሰቱትም ያኔ ነው። ዛሬ ከእንቅልፍ እንደነቃ ከመንቀሳቀስህም ሆነ ምንም ነገር ከማድረግህ በፊት አመሰግናለሁ በል። በሕይወት ስለኖርክ ሌላ ቀን ስለተሰጠህ አመሰግናለሁ በል። ሕይወትም ሆነ እያንዳንዱ ቀን ስጦታ ናቸው። እናም ቆም ብለን ካሰብነው እያንዳንዱን ቀን ሳናመሰግን መቀበል የማይታሰብ ነው። እንቅልፍ የቱንም ያህል ቢጫጫንህ የሥራ ሰዓት ደርሶም ብትነቃ እንደነቃ ስለ አዲሱ ቀን አመሰግናለሁ በል። ሌሊት ስላሳለፍከው እንቅልፍ አመስግን። አንሶላና ትራስ ባለው አልጋ ውስጥ ነው ያደርከው። ዕድለኛ ነህና አመስግን። እግሮችህ መሬት ሲረግጡ አመሰግናለሁ በል። መታጠቢያ ክፍል አለህ። እጅግ በጣም ዕድለኛ በመሆንህ አመስግን። አንተ የምትታጠብበትን ንጹሕ ውሃ እንድታገኝ ገደል የቆፈሩትን ቧንቧ የዘረጉትን በሙሉ አስባቸው። የጥርስ ብሩሽና ሳሙናን ስታነሳም አመስግን። ያለ እነርሱ ቀንህ አስደሳች ሆኖ አይጀመርም ነበረ። ለፎጣዎቹ፣ ለሳሙናው፣ ለመስታወቱ እንዲሁም ቀንህን ቀለል ብሎ እንድትጀምረው ለሚያግዙ መታጠቢያ ክፍል ውስጥ የሚገኙ ቁሳቁሶችን ሁሉ አመስግን።
በምትለብስበት ወቅት የምታማርጣቸው ልብሶች ስላሉህ አመስግን። የአንተን ልብሶች ለማዘጋጀት ምን ያህል ሰዎች እንደተሳተፉ በምናብህ ሳለው። ጫማ አለህ? እድለኛ ስለሆንክ አመስግን። ያለ እነርሱ ሕይወትን ሳላት እስኪ። ስለ ጫማዎችህ ምስጋና አቅርብ። ደራሲና ጸሐፌ ተውኔት የሆነው ጄቢ ፕሬስሊ አዲስ ጅማሮ ምናልባት የሆነ ቦታ አዲስ ተአምር እየጠበቀኝ አዲስ ቀን መጀመር ሁሌም የሚሰጠኝ ደስታ ከፍ ያለ ነው ይለናል። የተቻለን ምስጋና ሁሉ ጠዋትህ ላይ በመጨመር ዛሬን መልካም እንዲሆንልህ አድርገው። አይኖችህን ከገለጥክባት አፍታ ጀምሮ ከቤት ለመውጣት ዝግጅትህን እስከምታጠናቅቅ ድረስ ማንኛውንም ነገር ስትነካ ምስጋና አቅርብ። እንደተነሳ ቁርስ የምትበላ ከሆነ ቁርስ ለመብላት ስለምትነካቸው ነገሮች ሁሉ አመሰግናለሁ በል። ለሻዩ፣ ለቡናው፣ ለቁርሱ አመስግን። ጠዋትን በደስታ ሞልተው ለቀን ጉልበት የሚሰጡ እነርሱ ናቸው። ለቁርስ ማዘጋጃ ለሚያገለግሉ የማብሰያ ቤት ዕቃዎች አመስግን። ስለ ፍሪጁ፣ ስለ መጥበሻው፣ ስለ ማሞቂያው፣ ስለ ቡና ማፍያው፣ ስለ ማንቆርቆሪያው ወዘተ። በእያንዳንዱ ቀን ጠዋት እግሮቼ መሬት ሲነኩ አመሰግናለሁ እላለሁ። ወደ መታጠቢያ ክፍሌ ሳመራ በእያንዳንዷ እርምጃ አእምሮዬ ውስጥ አመሰግናለሁ እላለሁ። መታጠቢያ ክፍሌ ውስጥ ያለን ማንኛውንም ነገር በነካው ቁጥር ምስጋናዬን አቀጣጥላለሁ። ልብሶቼን ለብሼ ልወጣ ስዘጋጅ በደስታ እዘላለሁ። ደስተኛ ስሆን ደግሞም ምስጋናዬ መስራቱን የማረጋግጥበት መንገድ ነው። 12ኛው ቀን፣ ተጽዕኖ ፈጣሪ ተአምራዊ ሰዎች። ኖቤል ተሸላሚው ሐኪምና ፈላስፋ አልበርት ሽዊዘር አንዳንዴ የሌሎች ሰዎች ፍንጣሪ የውስጣችንን እሳት ይለኩስልናል። ሁላችንም የውስጣችን ነበልባል ያቀጣጠሉልንን ሰዎች ጥልቅ ምስጋና ልናቀርብባቸው ይገባናል ይለናል። እያንዳንዳችን በሕይወታችን እጅግ አስፈላጊ በሆነ ጊዜ ከሌሎች ሰዎች እርዳታ ወይንም ድጋፍ ተቀብለናል። አንዳንዴም ሌሎች ሰዎች በማበረታቻቸው፣ በአመራራቸው ወይንም በዚያ ቦታ በመገኘታቸው የሕይወታችንን አቅጣጫ ቀይረውታል። ጊዜው ሲረዝም ግን እነዚያ ሰዎች ያደረጉልንን ነገር እየረሳነው እንሄዳለን። እንዲያውም አንዳንዴ ቁጭ ብለህ የኋላ ታሪክን እስከምትመረምረው ድረስ ሕይወትን ወደ መልካምነት የቀየረውን ሰው በኑሮ ላይ አንዳችም ተጽዕኖ እንዳላሳደረ ልትቆጥረው ትችል ይሆናል። ሰውየው አስተማሪህ፣ አሰልጣኝህ፣ አጎትህ፣ አክስትህ፣ ወንድምህ፣ አያትህ ወይንም ሌላ የቤተሰብ አባል ሊሆን ይችላል። ሐኪም፣ ነርስ ወይንም የቅርብ ጓደኛ ሊሆኑም ይችላሉ። የሕይወት ዋና ክፍል ያደረግከውን ነገር ያስተዋውቁም ሊሆኑ ይችላሉ። ምናልባትም ያ ሰው በደንብ የማታውቀው ድንገት በሕይወት ተከስቶ ልብህን የነካ ደግነት ያደረገልህም ሊሆን ይችላል። ለመጽሐፍት፣ ምግብ ማብሰልና ለገጠር ፍቅር እንዲኖረኝ ያደረገችኝ አያቴ ነች። ለእነዚህ ነገሮች ያላትን ፍቅር ስላካፈለችኝ የሕይወቴ አቅጣጫ ተቀይሯል። ምግብ ማብሰል ከ20 ዓመታት በላይ የምደሰትበት ተግባር ሆኖም ቀጥሏል። ለመጽሐፍት ያለኝ ፍቅር በሂደት ጸሐፊ እንድሆን አስችሎኛል። ለገጠሩ ያለኝ ፍቅር ደግሞ ሕይወቴን ሙሉ የምኖርበትን ቦታ ወስኖታል። አያቴ አመሰግናለሁ እንድል በመቅጣት ጭምር ታስተምረኝ ነበረ። በወቅቱ የምታስተምረኝ ትሑት እንድሆን ይመስለኝ ነበረ። በኋላ ላይ ነበረ አያቴ አመሰግናለሁን ስላስተማረችኝ ከስጦታዎቿ ሁሉ የበለጠው እርሱ መሆኑን የተረዳሁት። በሕይወት ባትኖርም በሕይወቴ ላይ ስላሳደረችው ተጽዕኖ ሁሌም አመሰግናታለሁ። አመሰግናለሁ አያቴ። ዛሬ በሕይወትህ ላይ ተጽዕኖ ስላሳረፉ ታምራዊ ሰዎች ታስባለህ። በቀን ውስጥ አንድ አፍታ ጸጥ ያለ ቦታ ፈልግና ቁጭ ብለህ በሕይወት ውስጥ ከፍተኛ ተጽዕኖ ያሳረፉ ሦስት ድንቅ ሰዎችን አስብ። ሦስቱን ሰዎች ከለየ በኋላ ከእያንዳንዳቸው ጋር በየተራ ፊት ለፊት እንዳሉ ቆጥረህ በሕይወት ላይ ያመጡትን ለውጥ በመጥቀስ ምስጋናህን ከነ ምክንያት ግለጽላቸው። ለሦስቱም ሰዎች የምታቀርበውን ምስጋና አንዴ እንደጀመርክ ብትጨርሰው እጅግ ጥልቅ የምስጋና ስሜትን ያጎናጽፍሃል። ምስጋናዎቹን ከፋፍለህ በተለያዩ ጊዜያት ካቀረብካቸው ጥልቅ የምስጋና ስሜት አይኖርህም ልትል የምትችለው ምሳሌ ይኸውልህ። ለምሳሌ፣ ሳራ፣ ልቤን እንዳዳምጥ ስላበረታታሽኝ አመሰግንሻለሁ። ያን ቀን ግራ ተጋብቼ ነበረ። ቃላቶችሽ ልቤን ነክተው ከተስፋ መቁረጥ አውጥተውኛል። ያንቺን ምክር ተከትዬ ሕልሜን ለመከተል ወኔውን በማግኘቴ ወደ ፈረንሳይ ተለማማጅ ሼፍ ሆኜ ሄድኩኝ። አሁን የማልመውን ኑሮ እየኖርኩ ነው። ከዚህ የበለጠ ደስተኛ ልሆን አልችልም ነበረ። ይህ ሁሉ ያን ቀን አንቺ በነገርሽኝ ምክር ምክንያት ነው። አመሰግናለሁ ሳራ። ምስጋና የምታቀርብበትን ምክንያት መግለጽ በጣም አስፈላጊ ነው። ከልክ በላይ ልታመሰግን አትችልም። ይልቁንም የምስጋና ስሜት ከፍ ሲል ውጤቱም እጅግ አስደናቂ ይሆናል። በዚህ ልምምድ የተነሳ ተአምሩ ሕይወትን ሲያጥለቀልቀው ትመለከታለህ። ልምምዱ እጅግ ከፍተኛ ውጤት ከሚያስገኙት መካከል የሚመደብ ነው። ምስጋናን ጮክ ብለህ ማቅረብ በማትችልበት ሁኔታ ውስጥ ከሆንክ ምስጋናን ለሰዎቹ በአድራሻቸው እንደሚላክ ደብዳቤ አድርገህ ልትጽፈው ትችላለህ። ይህንን ልምምድ ስታጠናቅቅ ውስጥህ ከፍተኛ የስሜት ለውጥ ይኖረዋል። የምስጋና ኃይል ሥራውን የሚጀምረው በቅድሚያ ለአንተ የደስታ ስሜት በመስጠት ነው። የምስጋና ኃይል ሁለተኛው መገለጫው መልካም ነገሮችን መሳብ ስትጀምር ነው። ከልምምዱ በኋላ የተሰማ ደስታ ተጨማሪ መልካም ነገሮችን ወደ ሕይወት በመሳብ ይበልጥ ደስተኛ እንድትሆን ያደርግሃል። የሕይወት ተአምሯ እንዲህ ነው። የምስጋና ተአምራዊ ኃይል። 13ኛው ቀን፣ ምኞቶችህን ሁሉ እውን አድርጋቸው። ታላቁ ጸሐፊ ኖርማን ቪንሴንት ፒሌ በምናብ መሳል እውነተኛው የተአምር ሸራ ነው ይለናል። የየቀናቱን ልምምዶች ሳታቋርጥ በመስራት ላይ ከሆንክ በሕይወት ውስጥ እስካሁን ለተቀበልካቸውና ወደፊትም ለምትቀበላቸው ነገሮች የምስጋናን ኃይል በመጠቀም አስደናቂ መሠረት ገንብተሃል። ዛሬ ደግሞ የምስጋናን ተአምራዊ ኃይል ለሕልሞችህና ምኞቶችህ መጠቀም የምትጀምርበት ቀን በመሆኑ አስደሳች ቀን ነው። በመቶዎች የሚቆጠሩ ባህሎች ለዘመናት የሚፈልጉትን ነገር ከመቀበላቸው በፊት የተቻላቸውን ያህል ኃይል መፍጠር የሚያስችላቸውን ስርዓት በመዘርጋት ምስጋና መስጠትን ሲተገብሩት ኖረዋል። ግብፃውያን የናይል ወንዝ ፍሰትን ለማስቀጠል በምስጋና ያጅቡታል። የአሜሪካ ህንዳውያንና የአውስትራሊያ አቦርጂኖች የዝናብ ዳንስ ያካሂዳሉ። በርካታ አፍሪካውያን ጎሳዎች ምግባቸውን ለማደን ከመውጣታቸው በፊት የምስጋና ዳንስ ያካሂዳሉ። የምስጋና ዋናው ተግባሩ የምንፈልገውን ከመቀበላችን በፊት ምስጋና ማቅረብ ነው። የመሳሳብ ሕግ ተመሳሳዮች ይሳሳባሉ ስለሚል የምትፈልገውን ነገር አእምሮ ውስጥ መሳል አለብህ። ከዚያም የምትፈልገውን ለመሳብ የሳልከው ነገር የራስህ እንደሆነ አድርገህ ስሜት ማዳበር አለብህ። ልክ የምትፈልገውን ስታገኘው የሚሰማን አይነት ስሜት። ይህንን ለማድረግ ቀላሉ መንገድ የምትፈልገውን ከመቀበል በፊት ምስጋና ማቅረብ ነው። ከዚህ በፊት የምትፈልገውን ለማግኘት ምስጋናን መጠቀም እንዳለብህ ተከስቶልህ የማያውቅ ከሆነ አሁን የምስጋናን ተአምራዊ ኃይል አውቀሃል። ቅዱሳን መጻሕፍት ላይ የተጻፉ ቃላት ይህንኑ ነው ቃል የሚገቡት። ምስጋና ያለው ሰው ይጨመርለታል፣ ይትረፈረፍለታልም። ምስጋና ከመቀበልህ በፊት የምትፈጽመው እንጂ መልካም ነገር ከሆነልህ በኋላ የምታደርገው አይደለም። ብዙ ሰዎች የሚፈልጉትን ሲያገኙ ያመሰግናሉ። ሕልሞችህ በሙሉ እውን ሆነው ሕይወትህ እንዲቀየር የምትፈልግ ከሆነ ግን ከመቀበልህ በፊትም ከተቀበልክ በኋላም ማመስገን ይጠበቅብሃል። ምኞቶችህን ከመሳካታቸው በፊት ልባዊ ምስጋና ስታቀርብ ወዲያውኑ አእምሮ ውስጥ ምኞትህ እንደተሳካልህ ምስሉ ይፈጠራል። በዚህም የድርሻህን ትወጣለህ። ያንን ምስልና ስሜት ይዘው ከቆየ ምኞትህን በተአምር ታሳካለህ። እንዴት እንደሚሳካልህ አታውቀውም። ማወቅም ያንተ ሥራ አይደለም። ለመራመድ የስበት ኃይል እንዴት እንደሚሠራ ለማወቅ አትጥርም። ትጥራለህ እንዴ? ስትራመድ የስበት ኃይል ከመንሳፈፍ እንደሚጠብቅህ ታውቃለህም ታምናለህም። በተመሳሳይም ለምትፈልገው ነገር ምስጋና ስታቀርብ ፍላጎትህ በተአምር ወደ አንተ እንደሚመጣ ማመንና ማወቅ ነው የሚጠበቅብህ። ምክንያቱም የ universe ሕግ ነው። አሁን በጣም ማድረግ የምትፈልገው ምንድን ነው? በዚህ ትረካ መጀመሪያ ላይ በእያንዳንዱ የሕይወት ክፍል ውስጥ እንዲሳካልህ የምትፈልገው ምን እንደሆነ እንድትገልጽልኝ ጠይቄህ ነበረ። በወቅቱ ይህን ጥያቄ በሚገባ ያልመለስከው ከሆነ አሁን መፈጸም ያለብህ ጊዜ ላይ ነህ። ከዚያም አሁን በዝርዝር ወደ ያስካቸው ማስታወሻ ሂድና ለምትሃታዊ ልምምድ የሚሆኑ ምርጥ 10 ፍላጎቶችን መርጠህ አስቀምጥ። እነዚህ 10 ምርጥ ፍላጎቶች ከተለያየ የሕይወት ክፍል ውስጥ መምረጥ የምትችል ሲሆን ለምሳሌ ከገንዘብ፣ ጤና፣ መኖሪያ ቤትና ወዳጃዊ ግንኙነት ዙሪያ ሊሆን ይችላል። ወይንም 10ሩ ምርጥ ፍላጎቶች በአንድ የሕይወት ክፍል ላይ ብቻ ሊያተኩር ይችላል። በተለይ በሕይወትህ አሳማኝ ለውጥ ማምጣት በምትፈልግበት የሥራና የስኬትን ጉዳይ ብቻ መምረጥ ትችላለህ። እዚህ ጋር ዋናው ነገር በጣም ስለምትፈልገው ጉዳይ ግልጽና ጥርት ያለ እይታን መያዝ ከቻልክ በልምምዱ የሚፈልገውን ለውጥ በምትሃታዊ ሁኔታ እውን ሆኖ ልታገኘው ትችላለህ። እስኪ ራስህን በ universe ውስጥ በምትሃታዊ ትዕዛዝ መስጫ ቦታ ላይ ከ10 ምርጥ ፍላጎቶች ጋር እንደተቀመጥክ አድርገህ አጢነው። ምክንያቱም በእውነታ ውስጥ ያለው የመሳሳብ ሕግ በእርግጠኝነት የምትከውነውን ነገር የተገናኘ ነው። ማስታወሻ መጻፊያ በመያዝ 10ሩን ምርጥ ፍላጎቶችን በሚከተለው መንገድ ለያይተህ አስቀምጥ። ለያይተህ ያስቀመጥካቸውን እንደምታገኛቸው አድርገህ አስባቸው። ለምሳሌ ጉዳዩን ትጽፈውና ይሄ ፍላጎቴ ስለተሳካ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ ብለህ ጻፍ። ባዶ ቦታውን የምትሞላው እንዲሳካልህ የምትፈልገውን ነገር ተሳክቶ እንዳገኘ ሰው ሆነህ ነው። ለምሳሌ ወደምፈልገው ኮሌጅ ሊያስገባኝ የሚችል አጥጋቢ ውጤት በማግኘቴ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ልጅ የማግኘቴን የምስራች ዜና በመስማቴ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። የምመኘውን አይነት መኖሪያ ቤት በተሟላ ሁኔታ በማግኘቴ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። በእኔና በአባቴ መካከል ያለውን የሻከረ ግንኙነት የሚያሻሽል የስልክ መልእክት ከአባቴ በመስማቴ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። የሕክምና ውጤቴ ምንም አይነት በሽታ እንደሌለብኝ በመረጋገጡ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። የዚህ ወር የሽያጭ መጠን በእጥፍ ያደገልኝ በመሆኑ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። እንከን የማይወጣላት የፍቅር ጓደኛ ስለሰጠኸኝ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። አመሰግናለሁ የሚለውን በመደዳ ለሶስት ጊዜያት መጻፍ ራሱን የቻለ ኃይለኛ ነገር ነው። ምክንያቱም እንዲህ ባደረግክ ቁጥር ቃላቶቹን ከውስጥ አርቀህ ከመጣል የሚጠብቅህ ሲሆን በተጨማሪም የጽኑ ፍላጎት ትኩረትህ እንዲጨምርልህ ያደርጋል። አመሰግናለሁ በማለት ለ3 ጊዜያት ያህል መናገር ደግሞ ራሱን የቻለ የምትሃታዊ ቀመር አለው። ምክንያቱም ይህ ቀመር በ universe ውስጥ ለሚከሰት እያንዳንዱ አዲስ ፍጥረት የሂሳብ ቁጥርን በመጠቀም የሚሰራ ነው። ለምሳሌ አንድ ሕፃንን በመፍጠር አንድ ሴትና አንድ ወንድ ያስፈልጋሉ። ወንዱ፣ ሴቷና ሕፃኑ በድምሩ 3 ሲሆኑ ይህም የአዲስ ፍጥረትን መገኘት ሙሉ ያደርገዋል። በተመሳሳይ ሁኔታ በ universe ውስጥ በሚደርሰው እያንዳንዱ ፍጥረት 3 አምሳያዎች የሚያስፈልጉ ሲሆን እዚህ ጋር የአንተም ፍላጎቶች ተካተውበት ማለት ነው። በመሆኑም ሁሌም ቢሆን አመሰግናለሁ እያልክ በመደዳ በተናገርክ ቁጥር የፍጥረታትን ምትሃታዊ ቁጥሮች እየተጠቀምክ ሲሆን ይህም ምስጢራዊ የምትሃት ቀመር ነው። በሁለተኛ ደረጃ ደግሞ እውነት የሆኑ ሁሉንም ፍላጎቶችን የሚመለከት ሲሆን በዚህም ሁኔታ ፍላጎቶች እንዲሟሉና ወደ እውነት እንዲለወጡ የሚያደርግ ነው። ይህንን ሁለተኛ ደረጃ የተመለከተውን ልምምድ በማንኛውም ጊዜ አጠናቀህ መጨረስ የምትችል ሲሆን በዋናነት ግን መጨረስ ያለብህ በዛሬው ዕለት ነው። ወይንም ደግሞ 10ሩን ምርጥ ፍላጎቶችን በዝርዝር ባስቀመጥከው ተመሳሳይ ጊዜም ሊሆን ይችላል። ጽኑ ምትሃታዊ ኃይልን በመጠቀም ሁሉም ፍላጎቶችህን እውን እንዲሆኑ በቅድሚያ የመጀመሪያ ፍላጎትህ ከዝርዝር ውስጥ በማውጣት ለሚከተሉት ጥያቄዎች መልስ የምትሰጠው በአእምሮ ውስጣዊ ኃይል በመጠቀም ነው። እዚህ ጋር ፍላጎትህ ልክ እንደተሟላ መቁጠር አለብህ። ፍላጎትህ መሟላቱን ባወቅክ ጊዜ ምን አይነት ስሜት ተሰማህ? አንደኛ፣ ፍላጎትህ መሟላቱን ባወቅክ ጊዜ ምን አይነት ስሜት ተሰማህ? ሁለተኛ፣ ፍላጎትህ እንደተሟላልህ መጀመሪያ የነገርከው ለማን ነው? እንዴት ልትነግረው ቻልክ? ሶስተኛ፣ ፍላጎትህ በተሳካልህ ወቅት ያደረግከው ትልቁ ነገር ምንድን ነው? እዚህ ጋር በዝርዝር መካተት ያለበት በአእምሮ ውስጥ የተፈጠሩትን ነገሮች ናቸው። በመጨረሻም እያንዳንዱን ፍላጎትህን ደግመህ አንብብና አመሰግናለሁ የሚለውን ምትሃታዊ ቃላቶችን በእርግጠኝነት እየተጠቀምክ በሄድክ ቁጥር ፍላጎቶችህ ልክ እንደምትፈልገው እየተሳቡ መምጣታቸውን የሚያሳይ ስሜትን ትስባለህ። አሁን ደግሞ በዝርዝር ውስጥ ወደሚገኘው ሁለተኛው ፍላጎትህ አምራ። በተመሳሳይ ሁኔታ እያንዳንዱ ፍላጎትህን ይህን መንገድ በመጠቀም 10ሩ ምርጥ ፍላጎቶችን እስከምትጨርስ ድረስ ሂድ። ነገር ግን ለእያንዳንዱ ፍላጎትህ መጠቀም ያለብህ 1 ደቂቃን ብቻ ነው። በእውነቱ ከባድና አዝናኝ ሊሆን የሚችል አንድ ነገር ለማድረግ ብትፈልግ ፍላጎቶችን በፎቶ ወይንም በስዕል መልክ ለማስቀመጥ የሚያስችል ሰሌዳ magic board ማዘጋጀት ትችላለህ። ከዚያም ፎቶዎቹን ቆራርጠህ በሰሌዳው ላይ ለጥፋቸው። ሰሌዳው መስቀል የሚኖርብህ ዘወትር በቀላሉ መመልከት በምትችልበት ቦታ ላይ መሆን ይገባዋል። በተጨማሪ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ የሚባሉትን ምትሃታዊ ቃላቶችን ጎላና ደመቅ አድርገህ በሰሌዳው ላይ አኑራቸው። እዚህ ጋር መጠቀስ ያለበት በመኖሪያ ቤት ውስጥ የሚገኘውን ማቀዝቀዣ እንደ ምትሃት ሰሌዳ መጠቀም ትችላለህ። በሌላ በኩል ቤተሰብ መስርተህ የምትኖር ከሆነ ለቤተሰብ ፕሮጀክት የሚጠቅም የምትሃት ሰሌዳ ማዘጋጀትም ትችላለህ። ምክንያቱም ልጆች ይወዱታል። ይህ ያዘጋጀው ሰሌዳ በእውነቱ ምትሃታዊነትን የተሳበ መሆኑን አጢን። ከዚያም ምንም አይነት ይሁን በሰሌዳው ላይ የለጠፍካቸው ምስሎች ወዲያውኑ ወደ አንተ ሲንቀሳቀሱ ታያለህ። አንተም እነዚህን ምስሎች በጽኑ ስሜት የምትከተላቸው ከሆነ ምኞትህ እውን እንዲሆን ምስሎቹ የሳቢነት ኃይልን ተጠቅመው የሕይወት መንገድህ የተሳካ እንዲሆንልህ ያደርጉታል።
14ኛው ቀን። መልካም ተአምራዊ ቀን ይሁንልህ። የሕክምና ዶክተርና ጸሐፊ የሆነው ዲፓክ ቾፕራ ሐሳቦች ተጠቃለው በቃላቶች ሲገለጹ ምትሃታዊ ኃይልን ይፈጥራሉ ይለናል። በሕይወት ውስጥ እጅግ በጣም ታላቅ ምትሃታዊ ቀንን ለማየትና በመለማመድ ከመዘጋጀት በፊት ታላቅነት ይሰማሃል። የራስህ ምትሃታዊ ቀን እንዲኖርህ ቀኑን በሙሉ በአእምሮ እያሰብከው ዋል። አመሰግናለሁ የሚለውን ምትሃታዊ ቃልንም በውስጥ አሰላስለው። ከእያንዳንዱ ድርጊትህ ጋር አጣምራቸው። ይህ ቀላሉ መንገድ ሲሆን የሚወስድብህም ጥቂት ደቂቃዎች ብቻ ነው። በዚህ ሁኔታ በሕይወት ውስጥ የሚፈጠረው ልዩነት እጅግ በጣም ድንቅ ይሆናል። በሕይወት ውስጥ ታላቅ ለመሆን የስበት ሕግን በመጠቀም ምትሃታዊ ቀናትን ለራስህ ፍጠር። በዚህም መልካም ነገርን ወደ ራስህ ጥራ። በቀን ውስጥ ያጋጠሙን ነገሮች መጥፎ የሚሆኑ ጥሩ በአንተ ተጽዕኖ ስር እንዳላሳደርክ ካመንክ መልካም ስሜት ያልተሰማህን ቀን በማሰብ ተጽዕኖ የምታሳርፍበትን እና ለችግሩ መፍትሄን ለማምጣት ማሰላሰል ጀምር። ካልሆነም ድርጊቱ በገጠመኝ እንደሆነና በበጎ የሆነ መሆኑን እመንና ተቀበል። መጥፎ ስሜት ውስጥ ልትገባ የቻልከው ችግሩን በውስጥ ስላውጠነጠንከው እንደሆነ እመን። ስለዚህ በቀጣይ የስበት ሕግን በመጠቀምና በመገንዘብ መልካም ነገሮችን ብቻ አሰላስል። መጥፎ ሐሳብ በድንገት እንደማይመጣ በማሰብ መጥፎ መጥፎውን ያወጣኸው ራስህ እንደሆንክ ተገንዘብ። ምናልባትም ከግንዛቤ ውጪ ታምራዊ ድንጋይን የምትጠቀመው ከዚህ ነፃ ለመውጣት ነው። የታምራዊ ድንጋይ ልምምድን ስታካሂድ ዘወትር ጧት ጧት እየቆጠርክ ተጠቀምና ምሽት ላይ ለራስህ ደስታውን ፍጠር። በውጤቱም መልካም ስሜትን ይፈጥርልሃል። ከዚያም በንጋታው ጠዋት እጅግ ልዩ የሆነ ሐሴት በውስጥ ይፈጠራል። ሁሌም ቢሆን ማወቅ ያለብህ ምትሃታዊ ቀን በማግኘት ውስጥ መልካም ነገሮችን ብቻ ነው ማሰብ የሚገባ። በዚህ ሁኔታ ነው የአሸናፊነት ስሜትን ሊሰጥህ የሚችለው። ዕለታዊ ዕቅድህ ምንም ይሁን ምን፣ ለምሳሌ ጉዞ፣ ስብሰባ፣ ሥራ፣ ፕሮጀክት፣ ሰልፍ ወዘተ ይሁን ወደ ምትሃታዊ ቀን ቀይረው። ለመከወን ያቀድከውን መጀመሪያ በጽሑፍ የማስፈር ልማድ ያለ ሰው ከሆንክ አንድ ነገር ከመሞከር በፊት በተሳካልህ ቁጥር ለራስህ ደስታን ፍጠር። በወረቀትም ይሁን በአእምሮ ምትሃታዊ ልምምድ ውስጥ ከገባ መሠረታዊ ነጥብ ያደረግከውን ነገር የምትችለውና መሆን ያለበት እንደሆነ ማመኑ ላይ ነው። ምትሃታዊ ቀንን በሐሴት ስትቀበል ችግሮችህን ሁሉ ባልተጠበቀ ሁኔታ ይወገዱልሃል። እነዚህን ምትሃታዊ ተሞክሮችን በተጠቀምክ ቁጥር የተሻለ ቀን ይፈጠርልሃል። ከትንሽ ወደ ትልቅ ነገር በተሸጋገርክ ቁጥር ነገሮችን ሁሉ የሰመረ ይሆኑልሃል። በሕይወት ውስጥ የተበላሹ ነገሮች ሁሉ ይስተካከሉልሃል። ቀናቶችህም ሁሉ ምትሃታዊ ፍሰትን በመያዝ ያለምንም ውጣ ውረድና ከጭንቀት ነፃ የሆነ የማይመዘን ደስታን ያመጣልሃል። በመጀመሪያ ሐሴትን በምትሃታዊ ቀን ሳገኝ ምስጋናን አስቀድማለሁ። ከክስተቶቹ ቅድሚያ፣ በውጤቱም ክስተቶቹ መልካም ይሆናሉ። በዕለቱ ወደ ሱፐር ማርኬት መሄድ የመጀመሪያ ተግባሬ ከሆነ በቀኑ መጀመሪያ ምትሃታዊ ቃላትን ራሱ ለራሴ እናገራለሁ። ወደ ሱፐር ማርኬት ስለምሄድ ደስተኛ ነኝ። መልካም ነገር ያጋጥመኛል። አስተውል። እንዴት እንደምሄድና ቀለል ብሎኝ ደስተኛ እንደሆንክ አላውቅም። ነገር ግን በውስጤ ደስታን ለመፍጠር ውጤቱም መልካም እንዲሆን አምናለሁ። በውጤቱም ሐሴትን ከምትሃታዊ ኃይል ጋር በማጣመሬ የመኪና ማቆሚያ ቦታ የሚገኘው በመግቢያው አካባቢ ነው። በመቀጠል ጓደኞቼን አገኘኋቸው። ከአንዱ ጋር ለረጅም ጊዜ አልተገናኘንም ነበር። እናም በአንድ ላይ ምሳ በላን። አብረን ሸመታ አካሄድን። ከሁለተኛው ጓደኛዬ ጋር በመሆን ከዚህ በፊት በዝቅተኛ ዋጋ ስፈልገው የነበረውን የጽዳት ባለሙያ እንዳገኝ ሁኔታዎችን አመቻቸችልኝ። ይህንን ለዘመናት ስፈልገው የነበረ ነው። ግብይቴን ሳከናውን በምትሃታዊ ዓይኔ እመለከት የነበረውን ከቅርቤ እንደነበረ ተረዳው። ሁሉም ነገር በመደርደሪያው ላይ ነበረ። ምትሃታዊ ቀንን ገና በጠዋቱ በመፍጠር ሐሴት ሊኖርህ ይገባል። መዘንጋት የሌለብህ ምስጋናን ነው። ይህ ብቻ ሕይወትህን ይቀይራል። ለምትሃታዊ ቀን ምስጋናን ማቅረብ መልካም ዜናን ያመጣልሃል። በውጤቱም ነገሮችና ክስተቶች ሁሉ ሳይቀሩ መልካም በመልካም ይሳሳባሉ። እነዚህን ተሞክሮች ቀጥልባቸው። 15ኛው ቀን፣ በተአምር ግንኙነቶችን መጠገን። አስቸጋሪና የተፋለሰ መስተጋብር ካለህ እናም በሐዘን ውስጥ ከተጎዳ፣ የአእምሮ ወቀሳ ካለብህ፣ ከሰዎች ጋር ችግር ካለብህ እነዚህን ነገሮች ወደ ሐሴት እንዲቀየሩ ሙከራ ጀምር። ሐሴት ሁሉንም ችግሮች ያስወግድልሃል። ችግሮቹ የባል፣ የሚስትና ከልጅም ጋር የተፈጠሩ ቢሆን ሐሴት ያስወግዳቸዋል። አስቸጋሪ ነገር ውስጥ ስንገባ ከሰዎች ጋር ባለን ግንኙነት ምንም መልካም ነገር አይሰማንም። ስለዚህ መፍትሄው ደስታን መፍጠር ብቻ ነው። ውንጀላ መፍትሄ ሊሆን ካለመቻሉም በላይ መስተጋብርህንም አያሻሽልልህም። በወነጀልክ ቁጥር የአእምሮ ቁስልን ማትረፍ ብቻ ነው። መስተጋብሩ አዲስም ይሁን የቆየ መጥፎ ስሜት በአእምሮ ባስተናገድክ ቁጥር መልካም ነገር ወደ አንተ አይቀርብም። ስለሆነም ሐሴትን በተቃራኒው በመፍጠር መጥፎ ስሜትን እንዲያስወግድልህ አድርግ። ስለምን መጥፎ ስሜትን ማስወገድ ያስፈልግሃል? የቡድሂዝም ሃይማኖት መስራች የሆነው ጉተማ ቡድሃ መጥፎ ስሜትን በሌለው ሰው ላይ ማንጸባረቅ ማለት በራስ ላይ ጉዳት እንደ መፍጠር ይቆጠራል ይለናል። ስለ ሰዎች መጥፎ መጥፎውን ባሰብክ ቁጥርና በተጎዳ ወቅት የሚደርስልህ ሐሴት ብቻ ነው። ሐሴት ከዚህ ምስቅልቅል ነፃ ያወጣሃል። ለምሳሌ ከልጆችህ ጋር መልካም ግንኙነት ባይኖርህም እንኳን ሐሴትን አስተምራቸው፣ ጥላቻን አስወግደው መልካም ነገርን እንዲወርሱ ታደርጋቸዋለህ። ሐሴት በምትሃታዊ ኃይል ከሐዘን ወደ ደስታ ያሸጋግርሃል። ከሕመም ወደ ፈውስ በፍጥነት ይመረጣል። ለዚህም ጥሩ ምሳሌ እናቴና አባቴ ናቸው። ታሪኩም እንደሚከተለው ነው። ሁለቱም በጣም የሚዋደዱ በመሆናቸው መጀመሪያ ከተያዩበት ቀን ጀምሮ ግንኙነታቸው ሞቅ እንዳለ ቀጠለ። በመጨረሻም ለጋብቻ በቁ። አባቴ ሲሞት እናቴ በሐዘን እጅግ ተጎዳች። ሆኖም ሐሴታዊ ምትሃትን በመጠቀም ሐዘኗን እየረሳች ደስታን ለመጎናጸፍ በቃች። አባቴ በሕይወት እያለ ታገኘው የነበረውን ውስጣዊ ተድላ ከሞተ በኋላም በድጋሚ ማግኘት ጀመረች። በምትሃት ችግሮች ሁሉ እየተወገዱ መጡ። ሕይወቷም በደስታና በብልጽግና ተሞላ። ምትሃታዊ ኃይልም ሐሴትን እና አዲስ ሕይወትን አጎናጸፋት። ለዛሬው ምትሃታዊ ተሞክሮን በመጠቀም በችግር ውስጥ መፍትሄን ተመልከት። አንዱን ችግር በመንቀስ መፍትሄ ፈልግለት። ከአንድ ሰው ጋር የነበረ ወዳጃዊ ግንኙነት እየሻከረ ሲመጣ ወይንም በተለይ ማድረግ ያለብህ በቅድሚያ አእምሮን ሰብስብና ስለ ወዳጅ 10 ትዝታዎችን አስብና በዝርዝር ጻፋቸው። በመቀጠልም መጥፎውን ትዝታ ከውስጥ ፋቀው፣ መልካሙን ትዝታ ግን አበልጽገው። ይህ ምትሃታዊ ልምምድ ማን መጥፎ ማን ጥሩ ነው የሚል አይደለም። በምትሃታዊ ኃይል የሌሎችን ድጋፍና እርዳታ ሳያስፈልግህ ከችግሩ መፈወስ ትችላለህ። በማንኛውም መስተጋብር እጹብ ድንቅ ነገር አለ፣ መጥፎም ይሁን ጥሩ። ሌላ ከባለቤቷ ጋር ስለተፋታች ሴት ምሳሌ ይኸውልህ። ጳውሎስ አብረን ስላሳለፍነው ጊዜ። አንደኛ፣ ጳውሎስ፣ አብረን ስላሳለፍነው ጊዜ አመሰግናለሁ። ትዳራችን ቢፈርስም ብዙ ተምሬበታለሁ። አሁን ከበፊቱ የበለጠ ሆናለሁ። ከትዳራችን የተማርኳቸውን ነገሮች በአሁኖቹ ግንኙነቶች ላይ እጠቀምባቸዋለሁ። ሁለተኛ፣ ጳውሎስ፣ ትዳራችንን ለማቆየት በመሞከርህ አመሰግናለሁ። ምክንያቱም ለ10 ዓመታት አብረን መቆየታችን መሞከርህን ያሳያል። ሶስተኛ፣ ጳውሎስ፣ ስለ ልጆቻችን አመሰግናለሁ። በየቀኑ ከእርሱ የማገኘው ደስታ ያለ አንተ የሚሆን አልነበረም። አራተኛ፣ ጳውሎስ፣ እኔ ቤት ውስጥ ልጆችን በምንከባከብበት ወቅት አንተ ደግሞ ቤተሰቡን ለማኖር ለረዥም ሰዓታት ትለፋ ስለነበር አመሰግንሃለሁ። ሁላችንንም በአንድ ክንድ ማኖር ታላቅ ኃላፊነት ነበረ። አመሰግንሃለሁ። አምስተኛ፣ ጳውሎስ፣ ከልጆቻችን ጋር ስላሳለፍኳቸው ጣፋጭ ጊዜያት አመሰግንሃለሁ። ልጆቻችን መራመድ ሲጀምሩ አብሬያቸው ተደስቻለሁ። አንተ ያንን ዕድል አለማግኘትህን አውቃለሁ። ስድስተኛ፣ ጳውሎስ፣ በሐዘንና በትካዜ ጊዜ ስለደገፍከኝ አመሰግናለሁ። ሰባተኛ፣ ጳውሎስ፣ በታመምኩባቸው ጊዜያት ላደረግክልኝ እንክብካቤና ልጆችን ለመንከባከብ ላደረግከው ጥረት አመሰግናለሁ። ስምንተኛ፣ ጳውሎስ፣ በርካታ መልካም ጊዜያትን አብረን ስላሳለፍን አመሰግንሃለሁ። ዘጠነኛ፣ ጳውሎስ፣ የልጆቻችንን አባት ሆነ ለመቀጠል በመፈለግህ አመሰግንሃለሁ። አስረኛ፣ ጳውሎስ፣ ለልጆቻችን ስለምትሰጠው ጊዜና ድጋፍ አመሰግናለሁ። እኔ የምወዳቸውን ያህል እንደምትወዳቸውም አውቃለሁ። ትዳሯ የፈረሰባት ይህች ሴት መልካም ስሜትን በቀላሉ ማምጣት ትችላለች። 10ሩን የምስጋና ዝርዝሮች እንደጨረስክ ስለ ሰውየውና ግንኙነታችሁ መልካም ስሜት ሊሰማህ ይገባል። መሰረታዊ ፍላጎትህ ከሰውየው ጋር ስለነበረህ ግንኙነት መጥፎ ስሜቶችን በሙሉ ማጥፋት ነው። ሁሉም ግንኙነቶች የተለያዩ ናቸው። ካስፈለገ ይህንን ልምምድ መጥፎ ስሜቶች በሙሉ እስኪጠፉለት ድረስ ለበርካታ ቀናት ደጋግመህ ልትሰራው ትችላለህ። የምስጋናን ምትሃታዊ ኃይል አሁን ያለን ግንኙነት ለማሻሻል የምትጠቀምበት ከሆነ ለውጡን በዓይኖችህ ታያለህ። ግንኙነቶችን በተአምር ለማሻሻል የአንድ ሰው ምስጋና ይበቃል። ከግንኙነታችን አብዝቶ ተጠቃሚ የሚሆነው ግን ምስጋና የሰጠው ሰው ነው። አሁን ከማታገኘው ሰው ጋር የነበረህን ግንኙነት ከመረጥክ ውስጥ በሰላምና በደስታ ይሞላል። በተጨማሪ ደግሞ አሁን ያሉ ግንኙነቶች ታምራዊ መሻሻል ያሳያሉ። ወደፊት ግንኙነትህ ችግር ሲያጋጥመው ይህንን ልምምድ መጠቀም እንዳለብህ አስታውስ። ችግሮቹ ከመግዘፋቸው በፊት እንዲቆሙ አድርገህ በምትኩ በግንኙነቱ ውስጥ ያለውን ተአምር ታበዛዋለህ።